بسم الله، الحمد لله، والصلاة والسلام على من أرسله الله رحمة للعالمين، نبينا وحبيبنا محمد بن عبد الله وعلى آله وأصحابه ومن اهتدى بهداه إلى يوم الدين، وبعد. شرح عقيدة الواسطية የሚለውን ኪታብ ደርሳችንን እንቀጥላለን። ካቆምንበት ስንነሳ እያየን የነበረው ሸርሕ ላይ ነበር። ሸርሑም ሼክ الإسلام ابن تيمية رحمه الله أما بعد فهذا اعتقاد الفرقة الناجية المنصورة إلى قيام الساعة የሚለውን أهل السنة والجماعة የሚለውን ነበር ሸርሕ ስናደርግ የነበረው። الفرقة الناجية الطائفة المنصورة إلى قيام الساعة የሚለውን አይተን أهل السنة والجماعة የሚለውን ነበር እዛ ነበር ያቆምነው። ምን ይላል ሸርሑ? አህል ሱነቲ ማለት የሱና ባልተቤቶች ማለት ነው። አህል ሱና አህል የሚለው ቃል ቢልከስር በከስር ካነበብነው ማለትም ላሟን ከስር ካረጋት አህሊ ብለን ካነበብነው على أنه بدل من الفرقة የአልፍርቃ ለሚለው በደል ነው ማለት መጀመሪያ فهذا اعتقاد الفرقة ብለን ነበር። አልፍርቀቲ በሚለው በደል ደግሞ አህል ሱነቲ ይላል ማለት ነው። فهذا اعتقاد أهل السنة የሚለው ይመጣል። አንዱ ለአንዱ በደል ሲሆን ሐረካቶችም አብረው ይከታተላሉ ነው፣ ይመሳሰላሉ። ወየጁዙ ረፍዑ ረፍዕ ማድረግም ይቻላል። ማለት አህሉ በረፍ አህሉ ሱነቲ ማለትም ይቻላል። የዛኔ በምን መልኩ ነው? አላ አነሁ ኸበሩን ኸበር ይሆናል። አህሉ የሚለው ለሙብተደኢን መሕዙፍ ላልተጠቀሰ ሙብተዳ ጅምር ሐሳብ መደምደሚያ ይሆናል ነው። ተቅዲሩሁ ያ ያልተጠቀሰው ጅምር ሐሳብ ምንድነው? ሁም የሚለው ይሆናል። ሁም እነሱ አህሉ ሱና ናቸው። ወሱነቱ ያው በሙብተዳና በኸበር ህግ መሰረት ደግሞ መርፉዕ ነው። ሙብተዳ ሁሌም መርፉዕ ነው። ኸበርም ሁልጊዜም መርፉዕ ነው። ወሱነት የሚለው ቃል هي الطريقة መንገድ ማለት ነው። ሱና ማለት መንገድ ማለት ነው። ምን አይነት መንገድ? አለቲ ያቺ መንገድ ካነ ዐለይሃ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ ስብሓነሁ ወተዓላ መልእክተኛ የነበሩበት መንገድ ማለት ነው። ምን አቅዋሊሂ ንግግራቸው፣ ወአፍዓሊሂ ተግባራታቸው፣ ወተቅሪራቲሂ አይተው ያጸደቁት አይተው ያሳለፉት ሁሉ ሱና ይባላል። የተዉትን ነገር ሱና ይባላል። ሁለመናቸውና ሱና ይባላል። የነብዩ ሰለላሁ ዐለይሂ ወሰለም ሁለመናቸው ሱና ነው። ከዛ አንፃር አይተው ያጸደቁት ብቻ ሳይሆን በዝምታም ያሳለፉት ነገር ሱና ነው። ምክንያቱም ምን ይላል ነብዩ ሰለላሁ ዐለይሂ ወሰለም? ኢነላሃ ፈረደ ዐለይኩም ፈራኢደ ፈላ ቱደይዑሃ፣ አላህ በእናንተ ላይ የተወሰኑ ግዴታዎችን ጥሎባችኋል። እነዚያን ግዴታዎች አታበላሿቸው ይላሉ። ድምፁ አንሱ። አታበላሿቸው ይላሉ። ወሰከተ ዐን አሽያእ ረሕመተን ለኩም ገይረ ንስያንን ፈላ ተብሐሱ ዐንሃ። ብዙ ነገሮችን አላህ ሰከተ ዝም ትቶታል። በቃ ትቶታል። ረስቶ አይደለም፣ ትቶት በመተው ነው የታለፈውና ያን ነገር እናንተም በመተው አሳልፉት። የተተወውን ነገር ጎርጉራችሁ ወይም ዋጅብ ወይም ሱና ወይም ሐራም ወይም ከርሃ እንዲሆን የሚል ውስጥ አትግቡ ነው። ዝም የተባለው በዝምታ አሳልፉ ነው። ስለዚህ ምን ማለት ዝምታም ሱና ነው ማለት ነው። ነብዩ ሰለላሁ ትተው ያሳለፉትን ነገር መተው ሱና ነው። ወሱሙ አህል ሱነቲ እንደ ስያሜም አገልግሏል። አህል ሱና የሚለው ቃል እንደ ስያሜም አገልግሏል። ስያሜ ምንድነው ያገለገለው? ሊንቲሳቢሂም ራሳቸውን በመስጠታቸው ነው ወይም በማስጠጋታቸው ነው። لسنة الرسول صلى الله عليه وسلم ለአላህ መልእክተኛ ሱና ራሳቸው ወደዛ በማስጠጋታቸው የተነሳ አህሉ ሱና ተብለው ይጠራሉ። ዱነ ገይሪሃ ከሌላው ሲቀር፣ ምን አልመቃላቲ ከአባባሎች፣ ወልመዛሂቢ ከአካሄዶች ሁሉ ትተው ወደ ነቢዩ ሱና በመጠጋታቸው አህሉ ሱና ተባሉ። ቢኺላፊ በተቃራኒ አህሉል ቢድዓ ከቢድዓ ሰዎች በተቃራኒ። ምክንያቱም ፈኢነሁም እነሱ ማለትም አህሉል ቢድዓ ዩንሰቡነ ይጠጋሉ፣ ይሰየማሉ፣ ኢላ ቢዳዒሂም ወደ ቢድዓቸው የሚጠጉት፣ ወበላላቲሂም ወደ ጥመታቸው የሚጠጉት። ለምሳሌ ከቀደርየቲ ቀደርያ የሚባሉ አሉ። ቀደርን አንቀበልም በማለታቸው በዚህ ቢድዓ በሆነ አስተሳሰባቸው ቀደርያ ተባሉ። ወልሙርጂአቲ ሙርጂአ የሚባሉ የቢድዓ ሰዎች አሉ። ይህም ስም የተሰጣቸው በእርጃአቸው። እርጃ ማለት ኢማንና ተግባር መያያዙ የግድ አይደለም። አንድ ሰው በልቡ ካመነ በተግባር ቢሰራም ባይሰራም ምንም ማለት አይደለም ብለው ኸይርን ስራ በማዘግየታቸው ከኢማን በማዘግየታቸው ሙርጂአ ተባሉ። ወታረተን አንዳንድ የቢድዓ ሰዎች ዩንሰቡነ ይሰየማሉ፣ ይጠራሉ፣ ኢላ ኢማሚሂም በኢማማቸው ይጠራሉ፣ በመስራቹ ማለት ነው። ከልጀህሚየቲ ጀህሚያዎችን ይመስል። ይህ ጀህሚያ ጀህም ብን ሰፍዋን የሚባል ሰው ነው። እሱ የፈለሰፈው ፍልስፍና የተከተሉ ሁሉ ጀህሚያ ይባላሉ። እሱም ብቻም አይደለም፣ አሽዓሪያም ያው አሽዓሪያም በመስራቹ ስም ነው የሚጠሩት። አሁን አሽዓሪያን የሚሉ ሰዎች ሊያፍሩበት የሚገባ የሆነ ስም ነው። ግን ያው አለማወቅ ጀህልና የሚኮሩበት ሆነው አሽዓሪያንን እያሉ ያወራሉ። ያው የሁዳ የሰጣቸው የቤት ስራ ስለሆነ ነው። ሙስሊሙን ለመከፋፈል የሚመች መንገድ ነው ብሎ ስለሰጣቸው ነው። አንዳንዶች ለምሳሌ አንተ ጎሳ ከፍ በጎሳ መከፋፈል ከፈለጉ ስለ 24 ሰዓት ስለ ጎሳ እንድታወራ ያበረታተዋል። ግን መሰረተ ሐሳቡን ካየነው የሰው ሁሉ ልጅ በሙሉ በኒ አደም ነው። ሁሉም ከአደም ነው የተፈጠረው፣ ሁሉም ከአፈር ነው የተፈጠረው፣ ሁሉም ወደ አፈር ተመላሽ ነው። በዚህ መሃል ተጠቃሚ ማን ነው? ይህን አጀንዳ ብድግ በማድረግ የራሱን የቤት ስራ መጠቀም የሚፈልግ ሰው ነው። እስላም መመሪያው ቁርአን ነው፣ ሐዲስ ነው፣ ይታወቃል። ግን የግል አጀንዳውን ማስኬድ የፈለገ ሰው አሽዓሪያ፣ ማቱሪዲያ፣ ሻፊዕያ፣ ሐነፊያ፣ ማሊክያ የሚለው ስያሜ ያጦዘዋል። እንደ እስላም እይታ ግን ሊታፈርበት የሚገባ ነው። አንተ ሙስሊም ነኝ ካልክ ወደ እስላም ነው እንጂ መጠጋት አለብህ። ወደዚህ ቅርንጫፍ ታች ወርደህ በግለሰብ መጠራት አልነበረብህም። በአላህ አምናለሁ ብለህ፣ በነብዩ ሰለላሁ ዐለይሂ ወሰለም አምናለሁ ብለህ እንደገና የግለሰብን አስተሳሰብ የኔ እምነት ነው ብለህ ስትል ያሳፍራል። በጣም ያሳፍር ነገር ነው። ግን ያው ከጀርባው ብር ስላለ፣ ከጀርባው የፖለቲካ አጀንዳ ሙስሊሙን የመበጣጠስ አጀንዳ ስላለ የመኩሪያ እና ራስን ከፍ የማድረጊያ ስም አድርጎ ሲያወሩ ትሰማለህ። እና ይሄ የቢድዓ ሰዎች መጠሪያ ነው። ወደ መስራት በመስራቻቸው ይጠራል። አሽዓሪ ይባላሉ። ለምንድን ነው የእነሱን እምነት የመሰረተው አሽዓሪ የሚባል ሰው ማቱሪዲ ይላል። ለምንድን ነው የእነሱን እምነት የመሰረተው ማቱሪዲ ነው።
ወታረተን አንዳንዴ ደግሞ ዩንሰቡነ የቢድዓ ሰዎች ይጠጋሉ፣ ኢላ አፍዓሊሂም ወደ ተግባራቸው ይጠጋሉ። አልቀቢሐ አስቀያሚ ወደሆነ ተግባራቸው ተጠግተው በዛው ይጠራሉ። ለምሳሌ ከራፊዳ ራፊዳዎችን ይመስል ራፊዳዎች ሐሰን አልበስሪ ረሒመሁላህ ሺዓዎች መጡና ጥያቄ ያቀረቡለት ምን አሉት? ላ የሐሰን አልበስሪም ተወርቷል፣ ሌሎችም አሉ። ከነቢዩ ስ ሰለም ሰሓቦች ከአቡበክር ስዲቅ ከነ ዑመር ጋር የለሁበትም በል፣ እነሱን አላውቅም ወይም እነሱን ወንጅል ብሎ ሲሉት እንዴት አድርጌ ዘይነል ዓቢዲን የሚባለው ነው። ዘይነል ዓቢዲን የሚባለው ነው። ስሙም ሐሰን ነው። የአባት የቅድመ አያቴ አጋዥ ረዳት ከነበሩ ሰዎች እንዴት አድርጌ ነው ራሴን ማጸዳው? አይሆንም ይላቸዋል። የዛኔ እነሱም ያሉት ኢዘን ረፈድና ካሉት እንግዳውስ አንተን ትተንሃል፣ በቃ ካሁን በኋላ ስላንተ አያገባንም፣ በቃ ካንተ ተለይተናል ብሎ አሉት። እሱ ምን አላቸው? አንቱም ራፊዳ እናንተ ናችሁ የምትተዉት እንጂ እኔስ አይደለሁም በማለት ራፊዳ የሚለውን ከተግባራቸው ተነስቶ ይህን ስም ሰጣቸው። ወልኸዋሪጅ ሌሎች ደግሞ ኸዋሪጅ የሚባሉ አሉ። ኸዋሪጅ የሚባሉት ደግሞ ይህም በተግባራቸው የመጣ ነው። ያው ብዙ ጊዜ አሁን እኛ ሀገር ላይ ኸዋሪጅ የሚለው ነገር በሙስሊሙ ውስጥ ብዙ ባይታወቅም ግን በፖለቲካው ላይ የነበሩ ቀደምት ፖለቲከኞች ደጋግሞ ሲያወሩት ነበር። ኸዋሪጅ ኸዋሪጅ ምንድነው? ኸዋሪጅ የሚለው ቢኹሩጅ በመውጣታቸው ነው። ከአምሪ በወቅቱ እስላምን ይመራ ከነበረው እስላማዊ መንግስት ተገንጥለው ወጡ፣ ጦርም አነሱ፣ ተዋጉ፣ ኸዋሪጅ ተባሉ። በዛ የተነሳ ኸዋሪጅ ይባላሉ ነው። የኸዋሪጆች ትልቁ ችግራቸው ቁርአንና ሐዲስን ሁለመናውን ባገናዘበ መልኩ እስላምን የመረዳት ችግር ነው። አንዲትን የቁርአን አንቀጽ ይዙና በቃ ሌላ ያለ አይመስላቸው፣ ወይም አንድ የረሱልን ሰለላሁ ዐለይሂ ወሰለም ሐዲስ ይዙና ሌላውን በሙሉ ይተውታል። ግን አንድ ቦታ ዓም የሆነ ሌላ ቦታ ኻስ ይሆናል። አንድ ቦታ ሙጅመል የሆነ ሌላ ቦታ ሙፈሰል ይሆናል። እንደዚህ ሆኖ ይቀርባል። ይህም የማገናዘብን ነገር አይፈልጉም። በቃ ወመን ለም የሕኩም ቢማ አንዘለ ላሁ ፈኡላኢከ ሁሙል ካፊሩን ብለው ሰውን ሁሉ የማክፈር ስራ የሚሰሩ ናቸው። ከተግባራቸው ነው ስያሜ የተሰጣቸው። ታዲያ የአህለ ሱና ወልጀማዓ ስያሜ እንዴት ነው ከተባለ ከአስተሳሰብ ነው። ጠባ አህለ ሱና ማለት ስሙ ከሱና የመጣ ማለት የነቢዩ ሱና የሰው ስም አይደለም። የግል አመለካከት አስተሳሰብም አይደለም። አዲስ የመጣ ተግባርም አይደለም። አዲስ የመጣ ሀሳብም አይደለም። የግለሰብም ስም አይደለም። የማን ነው? አህለ ሱና የረሱል ሰለላሁ ዐለይሂ ወሰለም መንገድ ማለት ነው። ይህ ስም የገነነበት ምክንያት ያው ክታቡ ላይ ጠቆም እንዳደረገው አህለ ሱና የሚለው ስያሜ ማለት ነው በረሱል ዘመን አይታወቅም ሰለላሁ ዐለይሂ ወሰለም። በሰሃቦችም ዘመን መጀመሪያ ላይ አይታወቅም። አህለ ሱና ወልጀማዓ የሚባል ስም የለም። በታቢዒዎችም ዘመን መጀመሪያ አካባቢ አይታወቅም። ይህ ስም አህለ ሱና ወልጀማዓ የሚለው ስም በሰፊው አገልግሎት ላይ የዋለው በኢማሙ አሕመድ ዘመን ነው። ኢማሙ አሕመድ ማለት በሶስተኛው ክፍለ ዘመን ማለት ነው። ኢማሙ አሕመድ ረሒመሁላህ የሞቱት በ241ኛው ዓመተ ሂጅራ ነው የሞቱት እና በዛን ዘመን ወደ እስላም የግሪክ ፍልስፍና ወደ እስላሙ ዓለም በአረብኛ ተተርጉሞ ገባ። ተተርጉሞ ሲገባ በቃ ፍልስፍናው በፈጣሪ ዙሪያ በተለያየ ነገር ነው የነበረው። እምነታዊ በሆነ ጉዳይ፣ ዓለማዊ ህይወት በሆነ ጉዳይ፣ በአስተሳሰብ ዙሪያ በተለያየ ርዕስ ነበር ፍልስፍናው። እና በዚህ ፍልስፍና ተደነቁ የአረብ ባለስልጣኖች፣ መንግስቱም በወቅቱ የነበሩ ፖለቲከኞች በጣም ተደንቀው አካበዱት፣ አጋነው አቀረቡት። እናም ይሄ ትምህርት ፍልስፍናው በየመድረሳው እንዲሰራጭ፣ ህዝቡ ዘንድ እንዲሰራጭ አደረጉ። በዛን ጊዜ በመንግስት ጦቃሚነት ማለት ነው። አስተግባሪ አስፈጻሚ መንግስት ነው። በዛ ፍልስፍና የተጠቁ ሰዎች በፍልስፍናው አስተሳሰብ ውስጥ ሆነው ቁርአኑን ሲቀሩ ሐዲሱን ሲቀሩ ተጋጨባቸው። ከዚህ ቀደም ያውቁት ከነበረው ነገር ጋር ተምታታባቸው። ፍልስፍና አእምሮን ጂምናስቲክ ያሰራል፣ ሰው ልጅ ጭንቅላቱን ጂምናስቲክ ያሰራል። እና በዛ አካሄድ ጂምናስቲክ ማለት ነው የሆነ መብት ይሰጣል ለጭንቅላት በቃ መብት የመስጠት፣ አንተ ነህ ወሳኝ፣ ፈላጭ ቆራጭ፣ እንዲህ ቢሆን እንደዚህ ነው፣ እንደዛ ቢሆን እንደዚህ ነው የሚል አይነት አካሄድ ስለሆነ በግላቸው ራሳቸውን አካብደው አጋነው አስቀመጡና ቁርአንን የነሱ ተገዢ አድርገው ወሰዱት። እኛ በሚመስለን መልክ ነው ቁርአኑ መሄድ ያለበት ወደሚለው ደረሱ። በቃ ከኛ አእምሮ ጋር መስማማት አለበት ቁርአን። የኛ አእምሮ ከቁርአን ጋር መስማማት አለበት ሳይሆን ቁርአኑ ከኛ ጭንቅላት ጋር መስማማት አለበት አለ። ያማት የበላዩ ማን ነው? ጭንቅላታቸው። ፍልስፍናን የበላይ አድርገው ቁርአንን የበታች አደረጉ። በፊት በረሱል ዘመን የነበረው፣ በሰሃቦች ዘመን፣ በታቢዒዮች ዘመን የነበረው ምንድነው? ቁርአን የበላይ ነው፣ አቅል ደግሞ የበታች ነው የነበረው። ሰሚዕና ወአጣዕና ነው የነበረው። አሁን ግን የግሪክ ፍልስፍና ተተርጉሞ ወደ አረቡ ዓለም ገብቶ በወቅቱ የነበሩትን ንጉሶች የራሳቸው አስተሳሰብ አድርገው ካሰራጩት በኋላ ምን የሚል ሐሳብ መጣ? ሰሚዕና ወአጣዕና ቀረና እኛንን መስራቹ መሆኑ መጣ። እኛ right ያደረግነው right ነው፣ እኛ X ያደረግነው X ነው ሆነ። ይህ ሲሆን በመንግስት አቅም፣ ጉልበት፣ መዋቅር ነው ይሰራጭ የነበረውና ዑለማዎች ግራ ገባቸው። ይሄ ሊሆን አይችልም። ለምን? በመጀመሪያ የፍልስፍናው ጦስ ወይም ገፈት ቀማሽ የሆነው አላህ ይናገራል ወይስ አይናገርም የሚለው ነበር መጀመሪያው። ይሄ አርረህማኑ ዐለል ዐርሽ እስተዋ ሌላም ሌላም ነገሩ በኋላ ነው እየዋለ እያደረ የሰፋ ይሄዳል። መጀመሪያ የተጀመረችው አላህ ይናገራል ወይስ አይናገርም በሚለው፣ አይ አይናገርም፣ አላህ አይናገርም፣ ከተናገረ ሰው ይመስላል፣ ስለዚህ አይናገርም፣ ሰው ነው የሚናገረው አለ። በቃ ፍልስፍና ብዙ ጊዜ በሰው ልጅ ህይወት ዙሪያ ስለሆነ የሚፈላሰፈው ከሰው ልጅ ጋር ነው ሁሌ የሚያነጻጽሩት። ከሌላ ነገር እንኳን እንትን አይሉም። ለምሳሌ ይናገራል ካል ምላስ ሊያስፈልገው ነው፣ ጥርስ ሊያስፈልገው ነው፣ ድድ ሊያስፈልገው ነው፣ ምራቅ ሊያስፈልገው ነው፣ እንዲህ ስለዚህ አይናገርም ብንል ነው የሚሻለው ብለው ወደዛ ድምዳሜ ሄዱ። ሌሎች ዑለማዎች በፍልስፍናው ያልተጠቁ እና ፍልስፍናውን ወደ እምነቱ ወደ እስላም የማምጣቱን ነገር የሚቃወሙ ዑለማዎች ደግሞ አላህ ይናገራል፣ የአላህ መናገር ግን ከማንኛውም ፍጡር መናገር ጋር አይመሳሰልም። እናንተ ከሰው ልጅ ጋር ብቻ አይመስልም ወደ ምንም ትሄዳላችሁ። ወፍም ይናገራል፣ ማንኛውም አውሬ ማንኛውም ፍጡር ይናገራል። ስለዚህ አላህ ይናገራል ስንል ከሰው ልጅ ጋር እንደማይመስል ብቻ ሳይሆን ከየትኛውም ፍጡር ጋር አይመስልም ነው። ከዛም መነሻ ይህ የፍልስፍናው በአላህ ስምና ባህሪያት ዙሪያ ላይ ሲጀምር በንግግር ስለጀመረ ዒልመል ከላም ይባላል። ዒልመል ከላም በቃ የከላም እውቀት ይባላል። ወይም መቃላት፣ አሁን ክታባችን ላይ ምነል መቃላት ያለው ዒልም ንግግር፣ ወሬ ወሬ፣ ዒልመል ከላም ወሬ ነው አይደለም፣ ክርክር፣ ጭቅጭቅ፣ ንትርክ ያ ነው የሆነው። በቃ ያ እየሰፋ ሄደ። ያን የሚቃወም በፍልስፍናው አካሄድ ፍልስፍናው የወለደውና የሚደግፈውን አስተሳሰብ የሚቃወም በሙሉ ወደ እስር ቤት መግባት፣ መገደል፣ መደበቅ እጣ ፋንታው ሆነ። ከዛ ውስጥ አንዱ ኢማሙ አሕመድ ነበሩ። ብዙ ዑለማዎች አሉ፣ ብዙ ዑለማዎች አሉ። እና ከዛ ጎን ለጎን ዒልመል ከላም የሚለው ገዝፎ ወጣ። ከዛን ጎን ለጎን ደግሞ አህለ ሱና የሚለው ነገር ገዝፎ ወጣ። እንዴ አንድን ዓሊም መጥተው ጠይቁትና ስለዚህ ምን ትላለህ ሲባል እኔ ሱና ውስጥ ካለ እቀበላለሁ፣ ሱና ውስጥ ከሌለ አልቀበልም። ሱና ሲባል የነቢዩ ሰለላሁ ዐለይሂ ወሰለም ብቻ ማለት አይደለም። ቁርአን፣ ሐዲስ፣ ሱና ነው። ሁለቱ መንገድ ድሮ የነበረ ለማለት ነው። ጠሪቅ መጀመሪያ የነበረ መንገድ በቁርአን ካለ በሐዲስ ካለ እቀበላለሁ፣ ከሌለ በቃ የለም፣ የሌለ ነገር አልቀበልም ማለት ጀመሩ። ሲሉ ሁሌም ሱናውን ተከተሉ፣ ሱናውን ያዙ፣ በሱና ያለ ተቀበሉ፣ በሱና የሌለ አትቀበሉ እየተባለ ሲወራ እነዚህ ሱና ሱና ባዮች ምን የሚል ስም መጣላቸው? አህል ሱና። እነዛ ሱንዮቹ ተባለ፣ ሱንዮቹ ተባለ። ልክ አሁን ጺም የሚያሳድግ ሰው ጺማሙ ይባላል ለመግለጽ። ስሙ አብደላ ይባል አላውቁትም። ያ ጺማሙ በቃ በጺማሙ ሊታወቅ ይችላል፣ ወይም በከለሩ። ልክ እንደዛ ሱና ሱና ማለትን ሲያበዙ አህለ ሱና የሚለው ስም መጣ። ከዛ እንደ ስም ሆኖ ቀጠለና መግባቢያ ሆነ። የነበረውን መንገድ ነብዩና ሰሃቦች የነበሩበትን መንገድ አንለቅም የሚል ሰው መጠሪያው ወይ መለያው አህሉ ሱና ሆነ። ይሄን ትቶ ደግሞ ፍልስፍናውን የሚያራምዱ ሰዎች የእነሱ መታወቂያ መግባቢያ ስማቸው አህሉል ከላም ሆነ። አህሉል ከላም ሆነ። ከዛን አህሉል ከላሞችን አወገዙ፣ ፉቃሃዎች አውግዘዋል። አህሉል ከላም በመባል ነው የሚታወቁት። ስለዚህ አህሉ ሱና የሚለው ስያሜ ሲጀመር አጀማመሩ ቢድዓን በማውገዝ በተለይ በዓቂዳ ዙሪያ ነው ትኩረቱ። አሁን እኛ ጋር ሱና ስንል ትኩረታችን የአለባበስ ላይ ወይም ጺም ላይ ወይም ሱሪ ማሳጠር እንደዛ ሊሆን ይችላል። አሁን ሱና ይከተላል ሱና ስንል የዛኔ ግን ሱና ተብሎ የተሰመረበት አቂዳ ላይ ነው። ለምን በወቅቱ ሰፊ ልዩነት ኺላፍ የፈጠረው አቂዳው ነው። የአቂዳው ክፍል ስለነበረ አንድ ሰው አህለ ሱና ነው ከተባለ አቂዳው ንጹህ ነው። ስለሌላው ነገር ትኩረት አልተሰጠውም። በወቅቱ አቂዳውን ነበር የተጠቃው፣ አቂዳውን ነበር የሚገልጸው። እየዋለ እያደረ ግን አህለ ሱና ማለት ሙሉ በሙሉ በአስተሳሰብም በተግባርም በአኽላቅም በሁሉም እና ቁርአንና ሐዲስን የሚከተል ሰው አህለ ሱና ነው። አሁን እዚህ ጋር አንድ መታወቅ ያለበት ነገር ምን አለ? ጀህሚያ ቅድም ብለናል። ጀህሚያ አለ፣ ራፊዳዎች አሉ፣ ኸዋሪጆች አሉ። ፍርቃዎች ምናልባት ወደፊት ልንመጣ እንችላለን። ሩኡሱል ፊረቂ ኸምሳ ይላሉ። ከትክክለኛው የእስላም አስተምህሮ አፈንግጦ የወጡ ፍርቃዎች ሁሉም ዑለማዎች ብዙ ዑለማዎች የተስማሙባቸው አምስት ናቸው። አንደኛው ጀህሚያ ነው። ሁለተኛው ኸዋሪጅ አለ። ሶስተኛው ቀደርያ አለ። አራተኛ ሙርጂአ አለ። አምስተኛው ራፊዳ ነው። ወይም ስድስተኛው ልበል፣ ጀህሚያ፣ ኸዋሪጅ፣ ቀደርያ፣ ሙርጂአና ራፊዳ አምስተኛ። እነዚህ ናቸው ራፊዳዎች። እነዚህ አምስቱ ናቸው ጎላ ብሎ ሩኡስ ይባላል። በውስጣቸው ብዙ ፍርቃ አለ፣ ብዙ ፍርቃ ሊኖር ይችላል። ግን ጎላ ብሎ የወጡና ከቁርአን ከሐዲስ የወጡ ናቸው። ቁርአን ሐዲስን በፍጹም ተቃርነዋል በሚል የቀዲም የድሮ ዑለማዎች በብዛት ፈትዋ የሰጡባቸው እነዚህ አምስቱ ናቸው። ከዛ መለስ ስንል ግን ለምሳሌ አሽዓሪያ አለ፣ ማቱሪድያ አለ፣ ሌሎችም አንዳንዶችም እንደ ጠሪቃ፣ ሱፊያ እንደዚህ ይባሉታል። እነዚህ ሲባል እነዚህም እንደ ዑለማዎች ከድሮ የነበሩ ዑለማዎች ጋር ስንመጣ የፍርቃ ውስጥ የቀድሞ አምስቱ ውስጥ ይገባሉ ወይም በማዋጣት ውስጥ ያሉ ናቸው። ከጀህሚያ የሆነ አስተሳሰብን ይወስዳሉ፣ ከሺዓ የሆነ ሀሳብን ይወስዳሉ፣ ከቀደርያ የሆነ ሀሳብ ይወስዳሉ። ከዛን ራሳችን ችሎ ደግሞ የሆነ መንገድ ሆኖ ይወጣሉ። ለምሳሌ አሽዓሪያና ማቱሪድያ ገፋ ብለን ከሄድን መነሻቸው ጀህሚያ ነው። አረ አንተማ ልክ አይደለም ብለው አሻሽለው ነው። ለምሳሌ ጀህሚያ ማለት የአላህ ስሞችን ይሁን ባህሪያቶቹን በፍጹም አይቀበልም፣ ምንም አይቀበልም። ምንም ስምም የለው ባህሪም የለው ይባዮች ናቸው። እነዚህ ሂዶ ሂዶ ኩላቢያ ይባል ነበር። ሂዶ ሂዶ አሻሽለው የመጡት ምንድነው? አይደል እንደዛ ማለት ስም አለ፣ በቃ በስም እንስማማለን። ሙዕተዚላዎችም አሉ። በስም ስም አለ በሚለው እንስማማለን። ስም አለው፣ ይሄን ተሳስተሃል። ከባህሪያት ደግሞ 13 ወይ 7፣ አሽዓሪያዎቹ 7 ነው የሚሉት፣ አህባሾቹ 13 ደረሷቸው እንጂ አሽዓሪያዎቹ ሊላሂ ሲፈቱን ሰብአቱን ተንተዚሙ ብለው የሚሉት አላቸው እና ሰባት ባህሪ ብቻ ነው የተቀበሉት። ስለዚህ አሁን ከጀህሚያ የተለዩት በምንድን ነው? ሰባት ባህሪ በመቀበላቸው ነው። ሌላውን አይቀበሉም እና ስምን በሙሉ በመቀበላቸው ነው። እሱም የየራሳቸው የሆነ ወደ ጓሮ ጓሮ የሚሄዱበት ነገር አላቸው። የተቀበሉትን ራሱ በቃ ከጀህሚያ ያው አሸሸም ዞር እንደማለት ነው። ሙሉ በሙሉም አልተቀበሉትም፣ ሙሉ በሙሉም አልተውትም። እና እነዚህ ሌሎቹ አስተሳሰቦች ከዚሁ ምንጭ የወጡ ናቸው። ወይም ከጃህሚያ ወይም ከራፊዳ ወይም ከሙርጂአ ከቀደርያ እንደዚህ የተውጣጡ ናቸው። እና ሌላ ደግሞ አሁን ማነሳላችሁ ምንድነው አህለ ሱና የሚለው ስያሜ ሲጀመር ማለት ነው። ሲጀመር ትኩረቱ የነበረው ቅድም እንዳልኳችሁ ጀህሚያን፣ ራፊዳን፣ ቀደርያን፣ ኸዋሪጅን ነጥሎ የሚያወጣ ነው። ስለዚህ እዛ ውስጥ በዛኛው አስተሳሰብ ማቱሪድያም አለ አህለ ሱና በሚለው ውስጥ፣ አሽዓሪያም አለ አህለ ሱና በሚለው ውስጥ የዛኑ ማለት ነው። ለምሳሌ ኢራቅ ላይ ያሉት ሱኒ ይባላሉ። ኢራን ያሉት ደግሞ ሺዓ ይባላሉ። ሱኒ ሺዓ ይባላል። አሁን ኢራቅ ውስጥ ያሉት ሱኒ ያስባላቸው ምንድነው? ቁርአንን እንቀበላለን፣ ሐዲስን እንቀበላለን፣ ሰሃቦችን እናከብራለን፣ ኢጅማዕ ዑለማ እንቀበላለን የሚለው እምነታቸው ሱኒ ያስብሏቸዋል። ሺዓዎችን ደግሞ ከሱኒ ውጭ ያደረጋቸው ምንድነው? ቁርአንን አይቀበሉም፣ ኩቱቡ ሲታን ሐዲስን አይቀበሉም፣ የነቢዩን ሱና አይቀበሉም፣ ሰሓቦችን አይቀበሉም። በቅናንት የወጣችሁ ናቸው። ሺዓ ሱኒ በሚል ብዙ ጦርነት ተካሂዷል፣ ብዙ ውጊያ ተካሂዷል፣ ብዙ ጭቅጭቆች አልፈዋል። የአሁን ጊዜ ዑለማዎች ደግሞ የዛኔ የነበረውን ሁኔታ አህለ ሱና በሚል ይተሰየሙ የነበሩ ሰዎችን አበጥረው ከእንደገና ሲያዩዋቸው አህለ ሱና የሚለው ከሺዓ ጋር በማነጻጸር ከሆነ ሊሆን ይችላል። ግን እንደ ቁርአንና እንደ ሐዲስ ሚዛን አህለ ሱና እንደሚለው የቃሉ ማዕና ትርጉም ጋር እንመዝናቸው ከተባለ ግን አሽዓሪያ አህለ ሱና ሊሆን አይችልም። ማቱሪዲያም አህለ ሱና ሊሆን አይችልም። ለምን? ከቃሉ ጋር አይሄድም፣ ከሱናው ጋር አይሄድም። ቁርአንን አይከተልም፣ ሐዲስን አይከተልም። ሙሉ በሙሉ ባይሆንም በአላህ ስምና ባህሪያት ዙሪያ በሌላ ጉዳይ ሁሉ ይቀበላሉ፣ ይሄዳሉ የሚላል። አንዳንዶች ደግሞ ይላሉ አይ አህለ ሱነት መሕዳና አህለ ሱነት ገይሩል መሕዳ፣ አህለ ሱና ንጹህ አህለ ሱናዎች በቁርአን በሐዲስ ያለውን ብቻ የሚቀበሉ ሌላ ማይቀበሉ። አህለ ሱና አልመሕዳ ንጹህ፣ አህለ ሱና ገይሩል መሕዳ ንጹህ ያልጠሩ አህለ ሱናዎች፣ ለምሳሌ አሽዓሪያ ማቱሪዲያ ያልጠራ አህለ ሱና። አሁን እኛ ጋር ስንመጣ እኛ እንደኛ ሀገር እንደምታውቁት አሁን አህባሽ ከመጣ በኋላ ራሱን ምን ብሎ ያስተዋወቀው? አህለ ሱና ወልጀማዓ ብሎ ነው ራሱን ሲያስተዋውቅ የነበረው። ወሱፊያ የምትለው ፍቃድ ለመውሰድ ብሎ ነው። ከመንግስት ፍቃድ ሊወስድ አህለ ሱና ወልጀማዓ ቀድሞ ስለተያዘ ባህር ዳር ያሉ ወንድሞች አህለ ሱና ወልጀማዓ በሚለው ፍቃድ አውጥተው ስለነበረ ወጥቶበታል ሲባል ወሱፊያን ጨመሩና አህለ ሱና ወልጀማዓ ወሱፊያ ሆኑ። ግን እነሱ ራሳቸው ሲገልጹ አህለ ሱና ወልጀማዓ ነን ብሎ ነው የሚገልጹት። ከየት አመጡት ይህን ስም ካል ቅድም እንዳነሳሁት ድሮ ያ የነበረ ከሺዓ ጋር ሲነጻጸር የነበረ ስም ነው። ሺዓ ሲሆን ኸዋሪጅ ሺዓ ለብቻ ሲሆን አህለ ሱና ቁርአን ሐዲስን ጠቅለል ባለ መልኩ እንቀበላለን የሚለው አካል አህለ ሱና ወልጀማ ብሎ ራሱ ይወስድ ነበር ነው የዛኔ። ከዛ አንጻር ነው። ወደ ሐቂቃው ትርጉም ሲመጣ ግን ቅድም እንዳልኳቸውንም አህለ ሱና ማለት ምን ማለት ነው? የዛኔስ አህለ ሱና የምትለዋ ቃል ስም እንደ ስሙ ነው በሰፊው ያገለገለበት ዓላማው ምን ነበር? እንዲያውም እኛ ሰውን ከሰው ለመለየት አብዱላህ፣ ኢብራሂም፣ ሙሐመድ እንደሚባለው ነበር። ይህም ስም ያስፈለገው አይደለም። የዛንን ያስፈለገበት ዓላማ ቃሉም የሚያስይዘው ምንድነው? ከቁርአን ከሐዲስ የማይወጡ ለማለት እንጂ ፍልስፍናን ማይቀበሉ ለቁርአን ለሐዲስ እጅ የሚሰጡ ለማለት ነው። ስለዚህ አህለ ሱና የሚለው ቃል እንደ ስሙ ከወሰድነው መጀመሪያ የስሙ አነሳስም ዓላማን ከወሰድነው ቢድዓን የሚያራምድ ብሎም ቢድዓን የሚፈጥር ሽርክን የሚያራምድ ከቁርአን ከሐዲስ ወጣ ያለን አስተሳሰብ የሚያራምድ ሰው ስሙ ራሱ አያስተናግደው፣ ስሙ ራሱ ውሸታም ይለዋል። አህለ ሱና ነኝ እያለ ቢድዓም ካራመደ መቼ አህለ ሱና ሆነ? መቼ አህለ ሱና ሆንክ? አልሆንክም። አይ ድሮ አህለ ሱና ወልጀማ ተብለን እንጠራ ነበር። እንግዲያውስ ጥሪ ነው የፈለከው እንጂ ማዕናውን አይደለም ማለት ነው። እንደዛ ከሆነ ድሮም በጥሪነት ያቀረበ ማንም የለም። እንደዚህ ተብለን እንጠራ ብሎ ተሰባስቦ ስሙን በጋራ አጽድቆ አይደለም የተጠሩ፣ መጠሪያቸው አድርጎ አይደለም፣ ባህሪያቸው ሆኖ ነው ውሎ ሲያድር መጠሪያቸው የሆነው ባህሪ ነው የነበረው። አህለ ሱና ሱናን መከተል፣ ቁርአን ሐዲስን መከተል ከተግባር የመጣ ስያሜ እንጂ እንደ ስም የመጣ አይደለም። እና የታሪክ ስህተት ፈጽማችኋል ነው። ስለዚህ ሐቂቃውን ስሙ እንደ ስም የሆነበት ዓላማ ስሙም የራሱን ትርጉም ቢድዓን አላስተናግድም፣ ሽርክን አላስተናግድም። እኔ ማስተናግደው ይላል ስሙ ቁርአንና ሐዲስን በሰሓቦች ግንዛቤ በኢጅማዕ ዑለማ ለሚከተል ሰው ብቻ ነው እኔ መሆነው የሚል ነው ስያሜ። ለዚህ ነው አህለ ሱናዎች በአላህ ተውፊቅ ይሄ መጠሪያቸው ይሄ ነው። መጠሪያቸው ይሄ ነው።
ሌላ ደግሞ ልውሰዳችሁ። ይህ አህለ ሱና ወልጀማዓ የሚለው ስያሜ አነሳሱን አየን። አሁን ደግሞ የሰዎች አጠቃቀም አህባሾች እንዴት እንደተጠቀሙት አየን። ምናልባት ደግሞ የዛኔ የተነሳበት ዓላማ ጥቁርና ነጭን ለመለየት ነው። ሰዎች እንደ መጠሪያ የሚያደርጉ እንደ ባህሪ ሆነ፣ ከዛ ወደ መጠሪያ ሆነ፣ ጥቁርና ነጭን ለመለየት የተጠቀሙበት ነው። ሐቅና ባጢልን ለመለየት የተጠቀሙበት ነው። ግን ሐቅን ራሱን ለማጠልሸት የሚያገለግል ከሆነስ ራሱን አሁን በፊት አህል ሱና የሚለው ብቻ አይደለም። አሁንም ወደ ኋላ ለመለሳችሁና አህል ሱና በሚለው ብቻ አይደለም ይታወቁ የነበረው፣ አህሉል ሐዲስም ይባሉ ነበር። እነዚህ አህል ሱና የሚባሉት አህሉል ሐዲስ ይባሉ ነበር። ለምን? ሐዲስ ካለ አምጣ ይላሉ። የሆነ ሐሳብ ሲመጣ ሐዲስ አለው የለው በቃ አልፈልግም፣ ሐዲስ ካለው አምጣ፣ ሐዲስ ካለ አምጣ፣ ሐዲስ ሐዲስ እከሌ ሼክ እንዲህ ብሏል፣ ኧረ እኔ ሼክ አይደለም፣ ሐዲስ ከነብዩ ሐዲስ አምጣ፣ እከሌ እንዲህ ብሏል፣ ሐዲስ ከነብዩ አምጣ ይሉ ስለነበር እነዛ አህሉል ሐዲስ ተባሉ። እነዛ ሐዲስ ሐዲስ የሚሉት ተባሉ፣ አህሉል ሐዲስ ይባላሉ። እንደውም ህንድ ላይ ልብ በሉ፣ ህንድ ላይ የሚታወቁት አህሉ ሱና በሚለው ሳይሆን አህሉል ሐዲስ በሚለው ስም የሚታወቁት አህሉል ሐዲስ ይባላሉ። አህሉል አሰር ይባላሉ። አህሉል ኢትባዕ ይባላሉ። ያው ይሄ ሁሉ ስም ከተግባር የመጣ ነው፣ ሲፋ ነው፣ ባህሪ ነው፣ ከዛ የመጣ ነው እንጂ እንደ ስም ሆኖ የታወጀ አይደለም። ውሎ ሲያድር ግን አንዱ ስም ሱና የሚለው ሁሉንም በውስጡ ስለሚያካትት ገዝፎ መጣ፣ ገዝፎ መጣ። ግን አንተም ቁርአንና ሐዲስን እየተከተልክ እኔም ቁርአንና ሐዲስን እየተከተልኩኝ ሁሉም አንድ ቁርአንና ሐዲስን ሁሉም እየተከተለ አህለ ሱና ነህ አይደለም በስም መጣላት ከመጣ ግን በተግባር ሁሉም እኩል ነው። ምንም ችግር የለም። ስሙን ተቀበል አትቀበል ከሆነ በሆነ ቦታ በሆነ አካባቢ ወይም በሆነ ዘመን ስም ብቻ የሚያጣላ ሆኖ ከተገኘ ከጀርባው ተግባር ሳይታይ ስም ብቻ ከሆነ ስሙ ራሱ ሊወገዝ ይችላል። ለምን? ተግባር የለሽ የሆነ እሳት ጫሪ ከሆነ፣ ከፋፋይ ከሆነ በአህለ ሱና ስም ሱናን ማጥፋት። ለምሳሌ አሁን አህለ ሱና የሚለውን አህባሹ በደንብ አድርጎ ወሰዱብን ብለን ብንል፣ አገር ለአገር አወጁበትና ታወቁበት ብለን ብንል እኛ አህለ ሱና ብለን ላንጠራ እንችላለን። ለምን? አህለ ሱና ካለ ምን ማለት ሊሆን ነው? አህባሽ ሊሆን ነው። በደንብ አስተጋቡት፣ አገር ለአገር አሰራጩት፣ በሚዲያ በምን አህለ ሱና ከጣው በቃ አህለ ሱና ከሆንኩማ ና መውሊድ እናውጣ ሊል ነው ሰው። ለምን በዛ ታወቀ? አህለ ሱና ና ቀብር ቦታ እንሂድ ሊል ነው። በዛ ታወቀ። በዛ ከታወቀ አይደለም እንተውና አህሉል ሐዲስ ሊሆን ይችላል፣ አህሉል ኢትባዕ፣ አህሉል አሰር እስጢላህ ነው። ከመስለሐና ከመፍሰዳ ጋር ተያይዞ የመጣ ስለሆነ አሁንም መስለሐና መፍሰዳን መጠበቅ መቻል አለበት። ከመስለሐና ከመፍሰዳ ውጭ ሆኖ ልክ በቁርአን በተጠቀሰ ልክ በነቢዩ ሰለላሁ ዐለይሂ ወሰለም አንደበት እንደተጠቀሰ ስሙ ላይ እሞታለሁ አይባልም። ስሙ ላይ እሞታለሁ አይባልም። ምን ሞትለት ምኑ ነው? ተግባሩ ነው። ተግባሩ ነው፣ ባህሪው ነው። ተግባሩ ላይ እንሞታለን። ሱናን በመከተል ላይ እንሞታለን። ቁርአን ሐዲስን በመከተል በሰሐቦች ግንዛቤ በመከተል እንሞትለታለን። ለስሙሳ ስሙ አያጅበንም። ለምሳሌ ሌላ ላምጣላቸው። ወሃቢያ የሚልም አለ አይደል? ወሃቢያ የሚልም አለ። ወሃቢያ ለሚለው ስም መከራከር አለብን? መከራከር አለብን? የለብንም። ግን ሊኖርብን ይችላል። ወሃቢያ ለሚለው ስም ልንከራከር እንችላለን፣ በሆነ አጋጣሚ፣ በሆነ ዘመን፣ በሆነ ቦታ። ለምን? በቃ ሽርክን በማውገዝ፣ ተውሂድን በመከተል፣ ሱናን በመከተል፣ ቢድዓን በማውገዝ የሚታወቀው አጭር ስሙ ወሃቢይ ከሆነ ወሃቢይ ነህ? አዎ ነኝ ልል እችላለሁ። ለምን? ባጭሩ ያን ነገር የሚገልጽልኝ ከሆነ ባጭሩ ኧረ እኔ ዋሃብያ አይደለሁም ካልክ በቃ ሙሽሪክ ነህ ማለት ነው ብሎ ሰው ሊረዳኝ ይችላል። በቃ አንተ ሙብተዲዕ ነህ ማለት ነው ብሎ ሰው ሊረዳኝ ይችላል። ያን አረዳድ ለማስተካከል ዋሃብያ ልል ይችላል። ለምሳሌ ብላችሁና አወሊያ ላይ ሙኒር፣ ገጣሚ ሙኒር አዎ አሸባሪ ነኝ አላለም? ግጥሙን ሰምታችኋል። ዶክተር ዛኪርም የሆነ ብድዓ ፕሮግራሙ ላይ አክራሪነትን positive አድርጎ አቅርቧል አይደል? በ positive ነቱ አቅርቧል። አክራሪ ነው፣ ጥሩ ሰው፣ ለዲኑ ታማኝ እንደዚህ ያቀረቡት አቀራረብ ትክክል ነው። ግን በሌሎች እይታ በምን ታየ? አሸባሪ ነኝ በቀን አግባ ወደ ወሰደው፣ ወደ እስር ቤት ወሰደው። ከቃሉ ጋር ምን አለን እኛ? ቃሉ መተው ይቻላል፣ መጠቀምም ይቻላል። Flexible ነው፣ ስም አያጣላም። ለዚህም ብሎ ዑለማዎች ፉቃሃዎች ምን ይላሉ? لا مشاحة في الاصطلاح፣ በስያሜ ጭቅጭቅ የለም፣ በስም አንጣላ። ሌላ ልንገራቸው ነው። ረሱል ጋር ረሱላቸው ሰለላሁ ዐለይሂ ወሰለም ኻሊድ ብን ወሊድን ነቢ ሰለላሁ ዐለይሂ ወሰለም የጦር አሚር አድርገው አዘመቱት። ዘምቶ ሄደ። የሄደበት አካባቢ ሰዎች ሙስሊሞች ናቸው። ሰዎቹ ሙስሊሞች ናቸው እና ስላቸው ሰበእና ሰበእና አሉት። ሰበእና ማለት ነው በክተናል ማለት ነው። እነሱ ለማለት የፈለጉት ምንድነው? ሰልመናል ነው። ለምን በእነሱ አካባቢ የሰለመ ሰው ምን ይባላል? ሰበአ ይባላል። ስለዚህ ሰበእና አሉ። እነዚህ አልሰለሙም ብሎ ጨፈጨፋቸው። ለምን እሱም ያውቀውን ስም አልጠቀሱም። እሱም ያውቀውን ስም አልጠቀሱም። ሌላ ስም ጠቀሱ። ከዛ እርምጃ ወሰደ። ነብዩ ሰለላሁ ዐለይሂ ወሰለም ሰሙ። ከሰሙ በኋላ ምን አሉ? ሙእሚኖችን ነው የገደልክ ብለው ካሳ ከፈሉ። ለነዚህ ለሞቱ ሰዎች በሙሉ ካሳ ከፈሉ። ይህ ምንድነው የሚያሳየው? ቁም ነገር ላይ መሬት በወረደ ነገር ላይ መነጋገር፣ መከራከር፣ መወያየት፣ መጨቃጨቅ አለብን እንጂ ስም ላይ መሆን የለበትም። ግን ለምን የለበትም ብዬ ስል ግን ሁሌ ላይሆን ይችላል። ስም ወሳኝ የሚሆንበት አጋጣሚ ሊመጣ ይችላል። አጋጣሚ ሊመጣ ይችላል። ድርቅ ግን አንልም ከስም ጋር፣ ከስም ጋር ድርቅ አንልም። ከጠቀመ እንጠቀመዋለን፣ ካልጠቀመ እንተወዋለን። ገብቷችኋል? እንተወዋለን። እና እዚህ ጋር ያየናቸው ስያሜዎች በተመለከተ ይህን ይመስላሉ ነው። ወልጀማዓ ይላል። ሉገተን ከቋንቋ ትርጉም አንጻር ጀማዓ ማለት አልፊርቃ ቡድን ማለት ነው። አልሙጅተሚዓ የተሰበሰቡ ቡድኖች፣ ሚነናስ ከሰው ውስጥ የተሰበሰቡ ቡድኖች ጀማዓ ይባላል። ይሄ ቋንቋዊ ትርጉሙ ነው። ወልሙራዱ ቢሂም ሁና እዚህ ጋር ግን ለማለት የተፈለገው አለዚነ እነዚያ ናቸው እጅተመዑ የተሰበሰቡ ዐለል ሐቂ ሐቅ ላይ የተሰበሰቡ ማለት ነው። አሳቢት የተረጋገጠ ሐቅ ቢልኪታቢ ወሱነት በቁርአንና በነቢዩ ስ ሰለም ሐዲስ የተረጋገጠ የሆነን ሐቅ የተከተለ ሰው ሁሉ ጀማዓ ይባላል። Group ነው። የማን group? وهم እነዚህ ግሩፖቹ ጀማዓዎቹ الصحابة ሰሓቦች ናቸው። አሁን አንተ ራስህን እኔ አህለ ሱና ወልጀማዓ ነኝ ስትል ጀማዓነትህ ከማን ጋር ነው? ከሰሓቦች ጋር እንጂ ከመንደር ሰው እንዳይመስልህ ወይም ደግሞ ከነከሌ ከነከሌ ጋር ማለት አይደለም። ከሰሓቦች ጋር ጀማዓ ነህ ማለት ነው። ወታቢዑን ከሰሓባ በኋላ የመጡት ታቢዕዮች ለሁም ሰሓቦችን የተከተሉ ብኢሕሳን በመልካምነት። ምን ማለት ነው? በመልካም ማለት ልብ በሉ። መልካም የኢሕሳን ኢሕሳንነቱ የሚረጋገጠው ከቁርአን ከሐዲስ ጋር ሲገጥም ነው፣ ሲገጥም ነው እንጂ ላንተ መልካም የመሰለ ሁሉ መልካም ነው ማለት አይደለም። ላንተ መጥፎ የመሰለ ሁሉ መጥፎ ነው ማለት አይደለም። ሰሓቦችን በመልካም የተከተለ ስንል ምን ማለት ነው? ከቁርአን ከሐዲስ ጋር አብሮ በተጓዙበት ነጥብ ላይ አብሯቸው የተጓዘ የተከተላቸው ማለት ነው። ምንን በውስጡ ይጠቁማል? ሰሓባ ሆኖ አንድ ሰሓባ ጥፋት ሊኖረው ይችላል። እከሌ ሰሓባ አንድ ስራ ጠፋ፣ እኔም አጠፋለሁ፣ ለምን ሰሓባ ተከትዬ ነዋ ብትል አይሆንም። ኢሕሳን ነው። በመልካምነቱ ነው እንጂ ያን ሰሓባ የምንከተለው በጥፋቱ አይደለም። ለምሳሌ ከሰሓባ ውስጥ ሆኖ አስካሪ መጠጥ የሚጠጣ ነበር። አቁም ሲባል እንዴ አላህ እኮ ፈቅዷል ይል ነበር። አላህ ስለ ኸምር ሐራምነት ተናግሮ ከዛ ቀጥሎ እነዚያ ያመኑ ሲቀሩ ብሏል እና አምኛለሁ፣ ስለዚህ መጠጣት ችግር የለውም። ሱአል ፋህም የተሳሳተ ግንዛቤ፣ ኧረ እንደዛ ማለት አይደለም፣ እንደዛ ማለት አይደለም። ይጠጡ ነበረ። ከዛ መጠጣታቸውን አቁመው ያመኑ ሲቀሩ መጠጣቱን አቁመው በእምነታቸው የጸኑ ለማለት ነው እንጂ እያመነ ቢጠጣ ችግር ማለት አይደለም ብለው ሁሉም ሰሃባ እጅማ አድርጎበት እንዲያቆም ተደርጓል። እንደዚህ የተሳሳተ ግንዛቤ ሊወስዱ ይችላሉ። አቡ ዘር ረዲየላሁ ዐንሁ፣ አቡ ዘር አቋሙ ጠንካራ ነበር በሰደቃ ዙሪያ። አንድ ሰው ሁለት ኮት ካለው ሐራም ነው አንድ ኮት ቤት መቀመጥ ጀሃነም ያስገባል። ይህን ኮት ቤት ማስቀመጥ ጀሃነም ትገባለህ። እሷ ስጥ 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 ሰደቃ። ሁለት ጫማ ካለ ስጥ ሰደቃ፣ ሐራም ነው። ሁለት ጫማ ማንኛውም ነገር ሁለት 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 ያለው ሰው ጀሃነም ይገባል የሚል ጠንካራ አቋም ነበር። በጣም ምንም አለቅ ያለ ግን ሐቂቃው ምንድነው? ዘካ ካልወጣበት ሁለት ሁለት ንብረት ኑሮት ዘካ ማይሰጥ ሰው በዛ ብሩ የቂያማ ቀን ይጠይቅበታል። እና በኢሕሳን ማለትማ ሰሓቦችን በመልካም ነገር የተከተለ ማለት ነው። ከቁርአን ከሐዲስ ጋር የገጠመውን ወይም አብዛኛው ሰሓባ ተስማምቶበት የመጣውን አቋማቸውን የተከተለ ማለት ነው። ከሰሓባ በዛ እና አንዳንድ እንደ ግለሰብ ማዕሱም አይደለም። ሰሓቦች ድምራቸው ከስህተት የተጠበቀ ነው ኢጅማዓቸው። በተናጠል ከገባን ግን ሐቅም ባጥልም ሊኖር ይችላል። ቢኢሕሳን ወለው ካኑ እነዚህ አሁን ያሉት ሰዎች ቢሆኑም እንኳን ቂላ በቁጥር ትንሽ እንኳን ብትሆኑ በአስተሳሰብ በእምነት ከሰሓቦች ጋር ከሆንክ ጀማዓ ትባላለህ። ምን ይላል ቀጥሎ? ከማ ቃለ እብን መስዑድ ረዲየላሁ ዐንሁ፣ ዓብዱላህ ብን መስዑድ ረዲየላሁ ዐንሁ እንዲህ ይላል፣ አልጀማዓቱ አለ። ልብ በሉ፣ ይህን ትርጉም በደንብ አስተንትኑ። ሰሓባ የተረጎመው ትርጉም ነው። አልጀማዓቱ ጀማዓ ብሎ ማለት ማ ዋፈቀ አልሐቃ ከሐቅ ጋር የተስማማ ነው። ወኢን ኩንተ ወሕደከ ብቻህንም እንኳን ብትሆን፣ አንተ በሆነ አገር ብቻህን ያለው ግን ያንተ አስተሳሰብ፣ እምነት፣ አቋም ከሰሃቦች እምነት አቋም ጋር ከገጠመ አንተ ጀማዓ ነህ፣ ብቻህን አይደለም። ልብ በሉ፣ ይህ ወሳኝ። አንዳንድ ሰው ጀማዓ የሚለውን ቃል በምን ይረዳዋል? በአካባቢው ካለው ማህበረሰብ ጋር አብሮ መስማማት ብሎ ይወስደዋል። አይደለም። በአካባቢው ያለው ማህበረሰብ በሽርክ ቢስማማ አንተም በሽርክ መስማማት አለብህ እንዴ? በቢድዓ ቢስማማ አንተም በቢድዓ መስማማት አለብህ እንዴ? አይደለም። ጀማዓ ማለት በአንድ ሚሊዮን ህዝብ ውስጥ ሆነ አንተ ብቻህን ከዛ ሁሉ ብትቃረንና ያንተ አቋም ግን ከሰሃቦች ጋር ትክክል ከሆነ እነሱ ሻዝ ናቸው፣ አንተ ጀማዓ ነህ። እነሱ ነጠላ ናቸው፣ አንተ ድርብ ነህ፣ ጀማዓ ነህ። ተግባባ? ከሐቅ ጋር መግጠም ነው እንጂ ጀማዓ የሚያስብለው በቁጥር ከሰው ጋር መስማማት ብዙ ሰው ወዳለበት መሄድ አይደለም። ልብ በሉ፣ አሁን መስተውሉ። ቁርአን ውስጥ አላህ ብዙ ሰው የሚሞኝበት ነገር ስለሆነ ነው። ብዙ ሰው በቁጥር ይታለላል፣ በቁጥር ይሞኛል። ብዙ ሰው ሲያ ማሻአላህ ይህ ሁሉ ሰው አለ ብሎ የራሱ አቋም በቃ ይፍረከረካል። አቋሙን ወደ መልቀቅ ይሄዳል። ይህ ሁሉ ሰው ያለ ሐቅ በሰው ብዛት አይለካም፣ በሰው ብዛት አይመዘንም። ሐቅ በመረጃ በቁርአን በሐዲስ ነው እንጂ ብዙ ሰው ስላለ እነከሌ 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 ስላሉበት አይደለም የሚባለው። አላህ በቁርአን የተናገረው ምን በሉ? ወማ ዩእሚኑ አክሰሩሁም ቢላሂ ኢላ ወሁም ሙሽሪኩን። አብዛኛው ሰው በአላህ አያምንም እያሻረከ ይሁን እንጂ አብዛኛው ሰው ሽርክ ላይ ያለ እና አብዛኛው ሰው እከተላለሁ ካልክ ወዴት ልትሄድ ነው? ወደ ሽርክ። እንዲሁም በሌላም አላህ ምን ይላል? ሰዎች አያመሰግኑም። ወቀሊሉ ሚን ዒባዲ ወቀሊሉ ሚን ዒባዲ የሸኩር ይላል አላህ። ከባሪያዎች ውስጥ እኔ ምን ያመሰግኑኝ ጥቂቶቹ ናቸው ይላል። ጥቂቶቹ ናቸው ትክክለኛ የአላህ ባሪያዎች። አብዛኛው ውጭ ነው። ብዙ ሐዲስ ማምጣት ይቻላል በዚህ ዙሪያ። ምን ለማለት ፈልጌ ነው? ጀማዓ ማለት የቁጥር ብዛት ማለት ሳይሆን በአስተሳሰብህ፣ በእምነትህ፣ በአቋምህ ከቁርአን ከሐዲስና ከሰሓቦች ጋር አብሮነትህን ነው። ያ ነው ጀማዓ የሚያስብለው። ይህን በጣም ልታስተምሩበት ይገባል። ና ፈኢነከ አንተ ይላል ኪታባችን አንተ ጀማዓ ሒነኢዚን ብቻህን ብትሆን አስተሳሰብህ ከቁርአን ከሐዲስ ከሰሓቦች ጋር አብሮ ከሆነ አንተ ነህ ጀማዓ ማለት ይለናል። ጀይ وهو الإيمان بالله وملائكته وكتبه ورسله والبعث بعد الموت والإيمان بالقدر خيره وشره ይላል። وهو እሱም ይላል እብን ተይሚያ رحمه الله። ምን ማለት ነው እሱ ማለት? የአህለ ሱና ወልጀማዓ ኢዕቲቃድ ብሎ ያለው ነው። ኢዕቲቃድ የተባለው الإيمان بالله በአላህ ማመን፣ وملائكته በመላኢካዎች አሉት ብሎ ማመን፣ وكتبه መጽሐፍቶች አሉት ብሎ ማመን፣ ورسله መልእክተኞች ከሰው ዘር የመረጣቸው አሉ፣ والبعث መቀስቀስ بعد الموت ከሞት በኋላ መቀስቀስ አለ ብሎ ማመን፣ والإيمان ማመን بالقدر በአላህ ውሳኔ خيره وشره ጥሩንም መጥፎውንም አላህ ነው የሚቀድር ብሎ ማመን። ዓቂዳ ማለት ይሄ የዓቂዳ ነጥቦች እነዚህ ናቸው። ባለፈው የጨረስነውን ኪታብ ታስታውሳላችሁ። أصول الإيمان في ضوء الكتاب والسنة የዓቂዳ ኪታብ ነው። የተማርነው ምን ነበረ? أركان الإيمان ስድስቱን أركان الإيمان ነው ሸርሕ ያደረገው እብን ተይሚያ رحمه ዓቂዳ ማለት እነዚህ ናቸው። በቃ ስድስቱ أركان الإيمان ነው ዓቂዳ የሚባለው። ሌላ አዲስ ርዕስ የለም። ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት أركان الإيمان ስድስቱ ናቸው ዓቂዳ የሚባሉት። እነዚህም በአግባቡ ከተረዳ ዓቂዳ ንጹህ ነው። ለምን ይህ ነው ዓቂዳ ማለት። እዚህ ጋር አንድ ነጥብ ላሰምርላችኋለሁ። ዓቂዳ ማለት ረድ ማለት ነው። ረድ ከዓቂዳ ጋር ግንኙነት የለውም፣ ፍቅህ ነው። ረድ ያጠፋ ሰው ላይ የተሳሳተ ሰው ላይ ረድ ማድረግ ፍቅህ ነው። ግን እዛ እጅቲሃድ ነው። ባቡል እጅቲሃድ መስአላ እጅቲሃድያ ነው። ያጠፋ መስሎ ከታየ ረድ ታደርጋለህ፣ ካልታየ አታደርግም። ዓቂዳ አይደለም። ዓቂዳ ግን እጅቲሃድ የለውም። መላምት፣ ግምት፣ መሰለኝ አልመሰለኝ የለውም። እንደወረደ የምትቀበለው አላህ ብሏል መቀበል፣ ነብዩ ብሏል መቀበል። ስለ መላኢካ መላኢካዎች አሉ ተባለ። ቆይ ቆይ እስኪ ላስተንትን ማለት ይቻላል? አችልም። አስተንትን ምን ታመጣለህ? መላኢካ በአይን የምታየው አታይ። ኢማን ነው አምኖ መቀበል። ጀነት ጀሃነም አስተንትነህ ታመጣዋለህ? አታመጣም። መቀበል ብቻ ነው። መቀበል ብቻ የሆኑ ነጥቦች ዓቂዳ ይባላሉ። ግን የምታስተነትንባቸው ነጥቦች ደግሞ እጅቲሃድ ዓቂዳ ነው። ፍሩዕ አስል አይደለም። ስለዚህ ረድ እከሌ ቢድዓ ሙብተዲዕ ነው፣ እከሌ ካፊር ነው፣ እከሌ ሙናፊቅ ፋሲቅ፣ ይህ እጅቲሃድ ነው። አንዱ ካፊር ያለው አንዱ ሙስሊም ሊሆን ይችላል። አንዱ ሙናፊቅ፣ አንዱ ሙስሊም ሙእሚን፣ አንዱ ሙብተዲዕ ያለው አረ አህለ ሱና ነው ሊለው ይችላል። የዑለማዎች ኺላፍ ሊመጣ ይችላል። ይህ ዑለማዎች በሑክሙ ዙሪያ ቢለያዩ የዓቂዳ ልዩነት አንለውም። የኢጅቲሃድ ነው። የኢጅቲሃድ ልዩነት ነው ድሮም የነበረው። እና ዓቂዳ ማለት እነዚህ ነጥቦች መሆናቸውን አስምረን አስረግጠን ልናውቅ ይገባል ኢንሻአላህ።
ሸርሑን በቀጣይ ፕሮግራማችን እንመለከታለን። ለዛሬ በዚህ ይብቃን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ።